وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب።
አላህ በተከበረው ቃሉ ምን ይለናል? በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰን በማለፍ አትረዳዱ። አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና ይለናል። ስንቶቻችንን ቲክቶክ ላይ ወሰን የሚያልፉ ሰዎችን የምንከታተላቸው፣ follow like የምንሰጣቸው? ስንቶቻችንን በቲክቶክ ወንጀል የሚሰሩ ሰዎችን የምንከታተላቸው? አላህን እንፍራ፣ ምክንያቱም አላህ ቅጣተ ብርቱ የሆነ ጌታ ነው። ስንቶቻችንን በቲክቶክ ዲናችንን የሚያስተምሩ ሰዎችን የምንከታተላቸው? ስንቶቻችንንስ አላህን እንፍራ ብለው የሚመክሩንን የምንከታተላቸው? ሁላችንም ራሳችንን መጠየቅ ይኖርብናል። ወንጀልን የሚሰሩና ወሰን የሚያልፉ ሰዎችን ስንከታተል ብዙ ጉዳቶች ይደርሱብናል። ከእነሱም ውስጥ ተቅዋ ወይንም አላህን ፍራቻ እንዲቀንስ ያደርጉብናል። አልፎም ከሲራጠል ሙስተቂም ቀጥ ካለው መንገድ እንድንወጣ ያደርጉናል። ግን ጥሩ ነገር ወይንም አላህን ስለ መፍራት የሚመክሩ ቲክቶከሮችን ስንከታተል ደግሞ ከዚህ ተቃራኒ አላህን እንድንፈራ ያደርጉናል። አልፎም ዲናችንን እንድናቅ እንድንማር ያደርጉናል። ስለዚህ እስልምናችን እንዲያምር የሚጠቅመንን ስለ እስልምናችን እንማር፣ የማይጠቅመንን ተራ ወሬ አሉባልታ ደግሞ እንራቅ። ሙስሊም ቲክቶከሮችን follow like በማለት እናበረታታ። ወሰላሙ አለይኩም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አንድ ሀዲስ ላስታውሳችሁ። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሏል አሉ። የኔን ወዳጆች የሚተናኮል እፋለመዋለሁ። ባሪያዬ ከኔ ጋር በአንድ ነገር ሊቃረብ የሚችለው ግዴታ ያደረግኩበትን ነገር ሲፈጽም ነው። ባሪያዬ ወደ እኔ ትርፍ ወይንም ነዋፊል በሆኑ ነገሮች በሚቃረብበት ወቅት በጣም እወደዋለሁ። ከወደድኩት ደግሞ የሚሰማበት መስሚያ፣ የሚያይበት ዓይን፣ የሚዳስስበት እጅ፣ የሚጓዝበት እግር እሆነዋለሁ። ቢጠይቀኝ እሰጠዋለሁ፣ ጠብቀኝ ካለኝም እጠብቀዋለሁ ብሏል አሉ ነቢያችን አለይሂ ሰላቱ ወሰላም። ከዚህ ሐዲስ የምንረዳው የአላህ ወዳጆችን በጥላቻ ዓይን ማየትም ሆነ ተንኮል መጠንሰስ ከአላህ ጋር እንደሚያጣላ እናያለን። ሌላኛው ደግሞ አንድ ባሪያ ወደ አላህ የሚቃረበው አላህ ግዴታ ያደረገበትን ነገር ሲፈጽም ነው። መልካም ተግባራት ወይንም ትርፍ ነገር ማድረግ ደግሞ አላህ ዘንድ በጣም የሚያስወድድ መሆኑን እናያለን። አንድ ሰው አላህ ዘንድ በጣም የተወደደ ከሆነ አላህ አካሉን ይጠብቅለታል። አልፎም ቢጠይቀው ይሰጠዋል፣ ጠብቀኝ ካለውም ይጠብቀዋል ማለት ነው። እናም አላህ ዘንድ ውዴታን የምትፈልግ ከሆነ እነዚህን ተግባራቶች መፈጸም ይኖርብሃል ማለት ነው። Follow ና like ይረሳ። ወሰላሙ አለይኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንድ ሐዲስ ላስታውሳችሁ። ከአቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ አለ፣ ዱንያ ውስጥ ካሉ ሰዎች መካከል ወዳጁን ወስጄበት ከኔ ዘንድ ምንዳ በመፈለግ ትዕግስት ላደረገ ሙእሚን ባሪያዬ የምሰጠው ሽልማት ጀነትን እንጂ ሌላ አይደለም ይላል። እናም ይህንን ሐዲስ ቢያንስ ለአንድ ሰው share በማድረግ የሶብርን ምንዳ ያስታውሷቸው። Follow እና like አይረሳ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንድ ሐዲስ ላስታውሳችሁ። ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሙስሊም ለአንድ ሙስሊም ወንድሙ ነው። አይበድለው፣ ለሌሎችም አሳልፎ አይስጠው። በወንድሙ ጉዳይ ላይ የዋለ የወንድሙን ጉዳይ የፈጸመ ሰው አላህ በእርሱ ጉዳይ ላይ ይሆንለታል፣ ጉዳዩን ይሞላለታል። ከሙስሊም አንዲትን ጭንቀት ያስወገደ በእሷ ሰበብ አላህ ከቅያማ ቀን ጭንቀቶች አንዲትን ያስወግድለታል። የሙስሊምን ነውር የሸፈነ አላህ የቅያማ ቀን ነውሩን ይሸፍንለታል። ሐዲሱም ቡሃሪና ሙስሊም ዘግበውታል። ከዚህ ሐዲስ የምንረዳው ሙስሊም ሲበደል ወይንም በደል ሲፈጸምበት ቆሞ መመልከት በጥብቅ የተወገዘ መሆኑን፣ የሙስሊም ወንድሙን ጉዳይ መፈጸም፣ ከጭንቅ መገላገል፣ ነውሩን መሸፈን እጅግ በጣም ጠቃሚ ተግባር ነው። ስለዚህ አንድ ሙስሊም ለአንድ ሙስሊም ወንድሙ ሊያዝንለት ይገባል። አላህ በተከበረው ቃሉ ምን ይለናል? الأخلاء يومئذ بعضهم لبعض عدو إلا المتقين ይላል። ወንድማማቾች የውመል ቂያማ ሁሎችም እርስ በርስ ጠላት ይሆናሉ ለአላህ ብለው የተዋደዱ ሲቀር ይላል። እናም ሁላችንም ልንዋደድ ይገባናል። እኔ ለአላህ ብዬ ወዳችኋለሁ። እናንተስ? Comment ላይ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።